እጅግ አሳዛኝ የተባለ መረጃን የሰማሁት። ማንም ኦርቶዶክሳዊ ይህንን መረጃ ሰምቶ ዝም ብሎ ማለፍ አይችልም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በመምህር ዘበነ አስተምሮ ላይ መልስ ልትሰጥ ይገባታል፣ ልትገስጸው ይገባታል።
ለምን ትናደዳላችሁ? ማርቲን አባታችሁ፣ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ።
ድሮ እኔ ብትጠይቀኝ ወደዚህ ከመምጣቴ በፊት ምንድን ነው ሃይማኖትሽ ብትለኝ ኦርቶዶክስ ተዋህዶ ብዬ ነው የምመልሰው። ልዩነቱም አይገባኝም ነበር፣ አላውቅም።
አሁንስ?
አሁን ይገባኛል። አሁን በደንብ ጠርቶ ገባ።
አሁን እምነትሽ?
አሁን ተዋህዶ ነው እምነቴ፣ ተዋህዶ ነው። ኦርቶዶክስ አይደለሁም።
ኦርቶዶክስ ተዋህዶ ማለት ምን ማለት ነው የሚለው ብቻውን ሳይሆን መቼስ ነው በዚህ ስም መጠራት የጀመረችው ቤተክርስቲያኒቱ የሚለውንም አብረን እንመልሳለን ማለት ነው።
ያረጃል የዓለም ዝና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የተዋሕዶ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮዬንም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ነባሮችም አዲሶችም የደውል ምልክቱን መጫኑን እንዳትረሱ። ቪዲዮ ስጭን ቀድሞ እንዲደርሳችሁ ይረዳልና የደውል ምልክቱን ተጫኑት። በዛሬ ቪዲዮአችን ቤተክርስቲያን ላይም መምህሮቻችን ላይም እንደ ዘመቻ የተነሱ ሰዎች አሉና እነሱን እናያለን። ከዛ በፊት ግን ከዚህ ቪዲዮ ቀድሞ የለቀቀ አንድ ቪዲዮ አለ። ያ ቪዲዮም ደግሞ ሁላችንም ማየት ያለብን፣ ለብዙ ሰዎች መዳረስ ያለበት ቪዲዮ ነው እና ያንን ቪዲዮ ገብታችሁ እንድታዩ በትህትና እጠይቃችኋለሁ። ያ ቪዲዮ ድምፅ የሚያስፈልጋቸው ወጣቶች ናቸው እና comment ላይ እየገባችሁ ድምፅ ስለሚያስፈልጋቸው ፍትህ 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 ለወጣቶቹ እያላችሁ እንድትጽፉ፣ እናም ደግሞ የህግ አካላት ኦርቶዶክሳውያን የሆናችሁ የህግ አካል ካላችሁ እነዚህ ልጆች እንድትረዷቸው በእግዚአብሔር ስም እጠይቃለሁኝ። ይህንንም ቪዲዮ እንዲዳረስላቸው ለብዙዎች share እንድታደርጉ በትህትና እጠይቃለሁ። ይህንን ቪዲዮ ከዚህ ቪዲዮ መጨረሻ ላይ ወይም ደግሞ ከዚህ ቪዲዮ በታች ታገኙታላችሁ። ሁላችሁም እየገባችሁ comment መስጫው ላይ ፍትህ ለወጣቶቹ ያስፈልጋልና ፍትህ እያላችሁ ጻፉላቸው። ወደ ዛሬው ቪዲዮ ከማለፋችን በፊት like አድርገን እንጀምር። ወደ ቪዲዮ።
እግዚአብሔር ካንተ የሚፈልገው አቀላጥፈ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር እንትን ትኮላተፈው ሂድ እስኪ መጀመሪያ ተለማምደ ምናምን እና አይልም። ልክ እንዴት መሰላችሁ? አንድ አባት ልጆቹ ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል፣ ገና ያላደገ፣ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ እና አባት ይህንን ልጅ ያውና "ሄይ እንደ አንተ ልጅ እስኪ በቃ እንደሱ ስታድግ መተህ ታወራኛለህ" ይለዋል። አይሉም። እንደውም የዛኔ ትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል፣ ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት፣ በአባታችን ፊት እኔም ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ፣ እሺ፣ እየተኮላተፍን ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናልና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። በነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋው ይሰጣል እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበት ቢሆን ልንቀርበው ልንጠጋው ይገባል። እሺ፣ ስለዚህ የቃላቱ ማማር ምናምን አያስጨንቀንም፣ አያስጨንቀን፣ እሱ አያስጨንቀን። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ፣ አመስጋኝ ነው። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ፣ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት፣ ከዛ በኋላ ዝም ብሎ የሚወጣለት ተመስገን ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው። የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። በጣም ደስ የሚል ትምህርት ነው፣ መልእክት ነው እና ሁላችንም በጸሎት እንበርታ። እኔ ምን ብዬ ነው የምጸልየው? እንዴት አድርጌ ከምንድን ነው የምጀምረው? ትልቅ ጸሎት አለን። አባታችን ሆይ አባታችን ሆይ ብለን እንጀምር። አንፍራ። የሆነ ቃላት ለማሳመር ምናምን ምናምን አንሞክር። በቃ እግዚአብሔር ምንም ቢሆን ምንም አባታችን ነውና ያለውን ይሰማናል። እንጸልይ። ነገ ዛሬ አንበል። ወደ ጸሎት እንግባ። ወደ ቀጣዩ ቪዲዮ እንሂድ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን በመምህር ዘበነ አስተምሮ ላይ መልስ ልትሰጥ ይገባታል፣ ልትገስጸው ይገባታል። እኔ I respect ኦርቶዶክስ ቤተክርስቲያን። በነገራችን ላይ ለምሳሌ ቅድስት ድንግል ማርያም ታማልዳለች ብለው ነው የሚያምኑት። ቅድስት ድንግል ማርያምን ግን አያመልኳትም። አሁን ብዙ ወንጌል አማኞች ወይ አንዳንድ ደግሞ ዩቲዩብ ላይ የሚያወሩ ሰዎች ያመልኳታል ይላሉ። እናመልካታለን ብለው አይሉ፣ አያመልኳትም። የተለያየ ለጻድቃን ለሰማዕታት ክብር እንሰጣለን ይላሉ። መጽሐፍ ቅዱስ ላይ እነሱ እሱን ጌታን የተከተሉትን ማለት ነው። በእናንተ ስም ውሃ ያጠጣ በሰማይ ዋጋው ትልቅ ነው ብሏል። በሰማይ ዋጋው ትልቅ ነው በእናንተ ስም ውሃ ያጠጣ አለ እንጂ basic ወንጌል ነው አላለም ጌታ። የመዳን መንገድ እሱ ነው አላለም። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። ኢየሱስን የሚሸፍን ጠቅላላ ማለት ነው። ኢየሱስ ይኸውልህ ከሌሎች እንዳንዱ ሳይሆን ብቸኛው የመዳን መንገድ ነው። ከሌሎች እንዳንዱ አይደለም። ገባህ አይደለ? እኩል የምታስተካክለው አይደለም። በጣም በዚች ምድር ላይ ለጌታ ኢየሱስ ክርስቶስ የተሰጠው ክብር ማን ለጌታ ነው ልቡ የሚደውለው ወይንስ ለሌላ የሚለውን ነገር ራሱ መርምሮ ራሱ ፈትሾ ራሱ መልስ ይስጥ። መዳን ካለብን ሕዝቤ እውቀት ከማጣት የተነሳ ጠፍቷል ስለሚል ማወቅ አለብን።
ያለችውን እንደሰማነው ነው። እንደዚህ ሊያሰኛት የቻለበትን ምክንያት ምንድን ነው? መምህር ዘበነ ምን አድርገዋት ነው? ወይስ ደግሞ ምን ሲናገሩ ሰምታቸው ነው እንደዚህ ልትናገር የቻለችው የሚለውን ሰምተን እንመለስ።
ለምን ትናደዳላችሁ? ማርቲን አባታችሁ ካልቪን አባታችሁ ስል የምትበሳጩ ሰዎች ነው። ለምን ትበሳጫላችሁ? አትበሳጩ። የምትከተለው እምነት ያንን ነው ወይስ አታውቀውም እንዴ የማን እምነት እንደምትከተል? እንዴ እንደውም በጣም እየገረመኝ ነው ያለው። አንዳንዴ የኢትዮጵያ ቤተክርስቲያን ስናስተምር የሚቃወሙ በተለይ ተሐድሶ ሰዎች ማንን ነው የሚከተሉት? ኦርቶዶክስ እኛ አሁን ለምሳሌ የምንከተለው አለ። ከኦሪት ዘፍጥረት ጀምሮ እስከ ራእይ የጻፉልን አባቶች እንቀበላለን። አባቶቻችን እንላቸዋለን ብላችሁ ታውቃላችሁ ወይ? የኢሳይያስ ትንቢት፣ የማቴዎስ ወንጌል ከማለት ውጪ እነዚህን አባቶቻችን ትላላችሁ በጴንጤ? አይባልም፣ አይባልም። እኛ እንላለን። እሺ ማን ነው አባታችሁ? አሁን ለምሳሌ እኔ እናት አለኝ። መብርሃን እናቴ ናት፣ ቅድስት ድንግል ማርያም። ቤተክርስቲያን እናቴ ናት፣ እናቴ እላታለሁ። እናንተ እስቲ እናታችሁ ማን ናት? የፕሮቴስታንት ተከታዮችን ነው የምጠይቃችሁ። ብዙ ጊዜ የማስተምረውን ትምህርት እየተከታተላችሁ ይሄ እኮ እንዲህ ነው፣ ይሄ እንዲህ ነው እያላችሁ አስተያየት ለምትልኩ ሰዎች እናት ማን አላችሁ? እናት እኛ አሁን ድንግል ማርያም እናታችን ናት። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ የሚለውን ተርጉመን እናታችን ጽዮን እንላለን። እናታችን መብርሃን እንላለን። ማነች እናታችሁ? ቤተ ክርስቲያን እናታችን ናት። እኛ ሰላም ለኪ ቅድስት ቤተ ክርስቲያን እንላለን። እናንተ ማነች እናታችሁ? እሺ አባቶቻችሁ ማርቲን ሉተር አባት ካልሆነ፣ ጃን ካልቪን አባት ካልሆነ ማን ነው የእናንተ አባት ንገሩኝ። ኢየሱስ ክርስቶስ ብቻ ነው አባቴ። አልተከተልከውማ። እሱን ደግሞ መጽሐፉን አልተከተልከውማ። ምን እንዳለ አልተከተልከውማ። እኔ ከሰማይ የወረድኩ ነኝ ሲል አልተከተልከውማ። እኔና አብ አንድ ነን ሲል አማላጅ ብለኸዋላ፣ ነቢይ ነህ ብለኸዋላ፣ ሰው ነህ ብለኸዋላ። ይሄ ነው እንግዲህ ትልቁ ነገር። ትምህርቴን ልጠቅል። ማርቲን ሉተር የሰማይ ንግስት ብሎ ይጠራታል እመቤታችንን። እመቤታችንን የሰማይ ንግስት፣ the Queen of Heaven። ይሄ ራሱ ብዙ ሰዎች አንዳንዴ ሲናገሩ ሰምቻለሁ። የሰማያዋን ጠፈር አማልክት የኤፌሶንን እንዲህን ብለው የሚሉ ነው ሰዎች አሉ። እኛ እመቤታችን የሰማይና የምድር ንግስት እንላታለን። ንግስት ነች።
ያው እንግዲህ እንደሰማነው ነው። ፕሮቴስታንቶች ቅድም እንዳሳያችሁ ማናት አስቴር የምትባለዋም ሴትዮ እውቀት የላቸውም ነው እና እውቀት ያው መጨረሻ ላይ እንዳለችው ሕዝቤ እውቀት ከማጣት የተነሳ ምናምን ያለውን ለእኛ ነው የተረተችውና ይሄውና መምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑትን ያብዛልን። ዶክተር መምህር ዘበነ በሚገባ ቋንቋ ነው እና ራሳችሁ የመሰረቱላችሁን መስራቾቻችሁ ካላመናችሁ ወይም ደግሞ እነሱ ያሉትን ነገር ማትቀበሉ ከሆነ ኬት አመጣችሁት? በማስረጃ ነው እሳቸው ያሉት። በማስረጃ ካላችሁ መናገር ነው። ሰባት ወልዳለች፣ ወንድሞች አሉት ምናምን ምናምን። የማን እናት እንደሆነች ራሱ እኮ አንዳንድ ጊዜ ፕሮቴስታንቶች የማን እናት እንደሆነች ራሱ የምትዘነጉበት ጊዜ አለና ልቦና ይስጣችሁ። እስቲ ስለ እመቤታችን አንድ ከአባ ገብረ ኪዳን ሰምተን እንመለስ።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ማርያምን ማሰብ እግዚአብሔርን ፈጣሪያችን ኢየሱስ ክርስቶስን ስላሴን ማሰብ ነውና እንዴት እንደምታስቡ አላቅም። እሷም ከምን ተነስታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ዘበነን ማውገዝ አለባት ምናምን ምናምን፣ በጣም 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 ይከብዳል። ከዚህ በፊት ስለ ልሳን ለምን ተናገረ መምህር ዘበነ፣ ለምን ስለ ልሳን እንደዚህ ብሎ አጋንንታዊ ነው ለምን ይላል ምናምን ያለችዋል እና ከምን ተነስታ እንዴት እንዳለች መምህር ዘበነ ያሉትን ላሳያችሁ።
አንድ ሰው በልሳን ከተናገረ ማለት፣ አሁንም ልብ በሉ፣ ልሳን የግዕዝ ቃል ነው። ፕሮቴስታንቱ ሳይቀር ልሳን ልሳን ይላሉ። የግዕዝ ቃል መሆኑን ግን አያውቁም። በአማርኛ ቋንቋ ነው፣ በእንግሊዝኛ language ነው። Language language እንደማለት ነው። በደንብ እንዲገባችሁ ስለምፈልግ ነው። በልሳን መናገር አንድ ሰው ለማያምን ምልክት ነው ብሎ ብርሃነ ዓለም ቅዱስ ጳውሎስ ይናገርና አንድ ሰው ድንገት በልሳን ቢናገር፣ በልሳን ቢያስተምር፣ ቢናገር በቋንቋ ማለት ነው። ሌላው ሰው ደግሞ ያንን ቋንቋ ይተርጉመው ይላል። ይሄ ነው መጽሐፍ ቅዱሳዊ ማስረጃ። This is the biblical argument, this is the scriptural proof። መጽሐፍ ቅዱሳዊ ማረጋገጫ፣ መጽሐፍ ቅዱሳዊ ማስረጃ አለው ወይ ዛሬ ፕሮቴስታንቱ ለሚናገሩት ካላችሁኝ አንድም ቦታ የለም መልሱ። ምክንያቱም በመጽሐፍ ቅዱሳዊ ወይም biblical ባልኳቸው ወይም scriptural argument ወይም proof መሰረት የሐዋርያት ሥራ ምዕራፍ 2 ላይ ያለውን ስትመለከቱ ሐዋርያቱ ይናገሩት የነበረው ቋንቋ ሰዎች የሚሰሙት ነበረ። በልሳን መናገር የተባለው እዛ ጋር የተሰጠው ጸጋ ቅዱስ ጳውሎስ በልሳን ብትናገሩ መልካም ነው እያለ ወይም ደግሞ ለሚያምን ሰው ምንም አይደለም፣ ለማያምን ሰው ምልክት ነው ብሎ የተናገረው ሁሉ ግን በስርዓት ይሁን ብሎ የተናገረው መጽሐፍ ቅዱሳዊ ማስረጃ the biblical argument, the scriptural argument ተብሎ በትምህርት ዓለም በምናየው በዚህ መረጃ መሰረት ውሸት ነው። Fake language ነው። ቋንቋ አይደለም። ዝም ብሎ የጨበራ ተስካር የምንለው አለ። ጫጫታ፣ ጩኸት ነው። ስለዚህ መጽሐፍ ቅዱስ አንድም ቦታ ዛሬ ፕሮቴስታንት የሚናገሩትን የሚደግፍ ማስረጃ የለውም።
መምህራችን በድጋሚ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። እና እውቀት አለኝ የምትሉ፣ እሷን ብትሆን አለኝ ብለሽ፣ እውቀት አለኝ ብለሽ የምታስቢ እና የምታምኝ ከሆነ ማስረጃ ካለሽ፣ ለሁሉም ሰው ማስረጃው መጽሐፍ ቅዱስ ነውና ከመጽሐፍ ቅዱስ አንጻር እውቀት አለ፣ እንደዚህ እንደዚህ ነው፣ መምህር ዘበነ የተሳሳቱ እዚህ እዚህ ጋ ነው፣ እንዲህ የሆነውን እንዲህ ነበረ ማለት የነበረባቸው ማለት እንጂ ከመሬት ተነስተሽ መምህር ዘበነ መወገዝ አለባቸው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ማለት አለባት ማለት በጣም ይከብዳል። እናቴ አንቺ ራሱ እውቀት እንዲኖርሽ ይጠበቃል። እውቀት ይኖርሽ ቅድሚያ። በጣም አንዳንድ የምንናገረውን ሰው ራሱን ለይተን ማወቅ ራሱ በጣም ይከብዳል። ብድግ ብሎ ሲጀመር የሆነ የፖለቲካ ምናምን ምናምን ነገር ነሽ እና ፖለቲካና እምነት ትንሽ የተጋጨብሽ ነገር ነው የሚመስለኝ እና ፖለቲካ ሌላ ነው፣ እምነት ሌላ ነው። እና መምህር ዘበነ ይህንን ነው ያሉት ከማስረጃ ጋር፣ ዝም ብለው አይደለም። ዝም ብሎ ተነስቶ ይሄ እንደዚህ ነው እንዲህ ነው ሳይሆን በማስረጃ የተደገፈ ነው እና ያሉት። ማስረጃ ካለሽ ይሄውና እንደዚህ ነው በይ። መቃወም የምትችው ሰው ከራሱ ከቤቱ ነው አይደለ? ከቤትሽ ሶፍት የሚበላ ሶፍት በመጽሐፍ ቅዱስ አንጻር አለ። ሶፍት የሚበሉትን ከልክለሻል። ይሄ ከመጽሐፍ ቅዱስ አንጻር አይደለም። ሶፍት ለምን ትበላላችሁ? ልሳኑንስ ደግሞ ተርጉሙልኝ ትርጉሙን። አንድ ሰው እኮ የሆነ ቋንቋ እኔ የምናገረውን መስማት አለብና ከተሰማማን ነው እንትን ማለት። ፈውስም ያለው ነገር ከሆነ ከመንፈስ ቅዱስ ነው እና ልሳን እንትን የሚለው ያ መንፈስ ቅዱስ የወረደለት ሰው ልሳን ሲናገር እሱ ሲናገር እኔ መስማት አለብኝ። እሱ ቅዱስ ስለሆነ በእሱ በኩል ተላለፈ። ማስተላለፊያ መንገድ ከሆነ ያ ሰውዬ ለዛ ሰውዬ የተነገረው እሱ ሲናገር ደግሞ እኔ መስማት አለብኝ። የማይሰማ ነገር እየተከተላችሁ አልፎ ተርፎ ደግሞ ሌላውን ላርም ስትሉ በጣም ይከብዳል። የሆነ ዝም ብሎ የሰፈር ወሬ ምናምን ባታደርጉት ደስ ይላል። ከዚህ በፊትም ደግሞ ስለ ዶሮ ብልት መምህር ዘበነ በተናገሩት ላይ የሆነ የይሁዳ የትኛው ነው ምናምን ዶሮ ስገነጥል የይሁዳ የትኛው ነው ምናምን ብዬ ምናምን ግራ ያጋባኛል ምናምንም ደግሞ ያልሸዋል። እንቁላሉ የትኛው ነው በሐዋርያት የሚመሰለው ምናምን ሆድን ብቻ ነው የምታስቡት እናንተ። በነገራችን ላይ ለዚህ ራሱ መልስ የሰጡበትን አይተን እንመለስ።
እንትን የዶሮ ብልት 12 ከሆነ ለይሁዳ የቱ ሊደርሰው ነው አለ። እንዴ እስከዚህ ነው እንዴ የመስማት ችሎታችሁ አልኩ። በጣም ነው የደነቀኝ። እስከዚህ ነው የመስማት ችሎታቸው፣ እስከዚህ ነው ማለት ነው። ሮጦ ሆድ ላይ እኔ እኮ በጣም ነው የሚገርመኝ። ሮጦ ሆድ ላይ የቱ ነው የሚደርሰው? ለእንትና ለማ ይደርሰዋል? ምን ይደርሰው? ምንድን ነው የተባለው መጀመሪያ? ሳትሰሙስ እንዴት ትናገራላችሁ? እኔ እኮ የሚያስደንቀኝ እኮ ነገር አለ። 12ቱ የዶሮ ብልት የ12ቱ ሐዋርያት ምሳሌ፣ በእንቁላል ውስጥ ብቅ ብቅ ያሉት ነጫጭ እንቁላሎች፣ በዶሮ ወጥ ውስጥ ብቅ ብቅ ያሉት ነጫጭ እንቁላሎች ክርስቶስ ሲሰቀል ከሞት የተነሱ የሙታን ምሳሌ። ለዚህም ፋሲካ ለምን ሌሊት ይበላል? ያውም ለፋሲካ ሌሊት። ይህን ሁሉ ማስረጃ ሰጥቻችኋለሁ። ሰው ተነስቶ ስለ ሆድ ነው የሚያወራው። ይመሰላሉ ነው ያልኩት እንጂ ሐዋርያት ዶሮ በሉ አይደለም። እንዴ እንዴት ነው የመስማት ችሎታ? እስከ ስንተኛ ክፍል ነው ሰው የመስማት ችሎታው የሚዳብረው? ትምህርት ቤትም መግባት አያስፈልገውም፣ ተፈጥሮ ነው። እና መንፈስ ቅዱስ ደግሞ ሲገልጥ ነው። እና ለይሁዳ የቱ ይደርሰዋል ብለው ቁጭ የይሁዳ ተከራካሪዎች አዘናችሁለት። ለይሁዳ የትኛው ይድረሰው? የሚታያችሁ በቃ ይሄ ነገር ነው ማለት ነው። በጣም ነው የማዝነው። በተለይ የተሐድሶ እንቅስቃሴ ውስጥ ያሉ ሰዎች ሲወጡም ለሆድ ነው የሚያስቡትም ለሆድ ነው። እኔ ደግሞ ጥሩ መምህሬ በዚህ ጳውሎስ ሐዋርያ ነው። ፊልጵስዩስ 3 16 እና 17 ላይ አምላካቸው ሆዳቸው ነው አለና ነገረኝና ሁሉን ነገር በሆድ ሲያዩት ገባኝ። ሁሉን ነገር ቆይ እስቲ ኢየሱስ ክርስቶስ በበግ ራሱን የመሰለው በየትኛው የበጉ ክፍል ነው? ሊቃውንት ንገሩኛ፣ የተመራመራችሁ ንገሩኛ። በየትኛው የበግ ክፍል ነው ኢየሱስ ራሱን የመሰለው? ኧረ ቆይ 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 እንጂ እኔ የሕይወት እንጀራ ነኝ ያለው ኢየሱስ ክርስቶስ ምን አይነት እንጀራ ነው ብለህ ልትቀልድ ነው? ኦ የጤፍ ነው የዘንጋዳ ነው በል እንደዛ ልትል ነው? አያችሁ፣ አይምሯችሁ አልረቀቀም። አንዳንድ ጊዜ በውጭ ዓለም ከዚህ በፊትም ተጠቅሜው ሊሆን ይችላል። Interview ላይ ስናገር dirty mind የሚባል አለ። Dirty mind የሰው ልጆች ጭንቅላት ወደማይሆን አቅጣጫ የሚሄድ፣ ወደማይሆን አቅጣጫ። ኢየሱስ የሕይወት እንጀራ ነኝ አለ። እስቲ ንገሩኝ የኦርቶዶክስ ልጆች፣ እግዚአብሔር ይባርካችሁ። የሕይወት እንጀራ ሲባል ገና ኢየሱስ ትዝ ይላችኋል፣ ስጋው ደሙ ይታያችኋል፣ መንግስተ ሰማያት መግባት ይታያችኋል፣ ዘላለማዊ ሕይወቱ ይታያችኋል። ለዛኛው ደግሞ ምን ይታየዋል መሰላችሁ? የትኛው ጤፍ ነው የትኛው እንጀራ ነው ይላል። ህብስት ነኝ አለ። ምን አይነት ዳቦ ነው ሊል ነው። በነገራችን ላይ ገና ላይ ደግሞ በአብዛኛው በግ ነው የሚታረደው፣ በአብዛኛው ደግሞ ዳቦ ነው። ተረት ሁሉ እኮ አለ፣ ትዝ ይላችኋል። አንተም ምን ነበርክ ምን አዘዘብህ እንደገና ዳቦ ሳትለቀቅብህ የሚባል ራሱ proverb ኡ እንዴት እንደሚመጣ አስቡ። ኢትዮጵያ ውስጥ እያንዳንዱ ነገር ዳቦ እኮ ከሰማይ ሰማያት የወረደው የኢየሱስ ክርስቶስ ምሳሌ እኮ ነው። በከብቶች በረት የተወለደው ራሱ ቤተልሔም ማለት የእንጀራ ቤት ነው። አይገርማችሁ?
የዕብራይስጥ ቃል ነው። ከግዕዙም አንድ ነው። ቤተ ማለት ቤት ነው። ልሄም ማለት ህብስት፣ ዳቦ፣ እንጀራ ማለት ነው። የኔና የእናንተ ኢየሱስ የዘላለም ሕይወት ነው። ኦርቶዶክሱ ይገባሃል፣ የዘላለም ሕይወት። ታድሶችም ይገባቸዋል። መዋጥ፣ መብላት፣ መጠጣት፣ ይሄ ነው የሚታያቸው። ጾም የለ፣ ጸሎት የለ። Soul Feast የሚባል መጽሐፍ አለ። ሃርቫርድ ዩኒቨርሲቲ textbook ነው። በሃርቫርድ ዩኒቨርሲቲ textbook ነው። እዚህ መጽሐፍ ላይ ምን እንደሚል ታውቃላችሁ? እኛ ፕሮቴስታንቶች ጾምና ጸሎት አናቅምና እናምጣ እስቲ ከኦርቶዶክሱና ከካቶሊኩ እናምጣ ይላሉ። እንግዲህ ከካቶሊኩም አጠገባቸው ስላለ ያዩታል። ወገኖቼ፣ የሕይወት እንጀራ ነኝ ስላለ እንደው እንዴት ቤት ላድርገው? ምሳሌ እኮ ሙሉ አይደለም። መጀመሪያ እኮ ማወቅ ያለባችሁ ምሳሌዎች በጠቅላላ ጎዶሎ ናቸው። ይሄን እወቁ። ሕጸጽ አለበት ነው የምንለው እኛ። ምሳሌ አይሞላማ።
እንግዲህ ዘመኑን የዋጁ መምህራን ነው አይደለም የሚባለው። ዘመኑን የዋጁ መምህራን አያሳጣን። እንደዚህ መልስ በስነ ስርዓት በአግባቡ በምሳሌውም በማስረጃም እያደረጉ የሚያቀርቡልን መምህራንን አያሳጣን። ግን ፕሮቴስታንቶች በአብዛኛው ጊዜ እንዳሉት ወደ ሆዳችሁ ነው። ታቦት ስትባሉ መክተፊያ ነው፣ እንጀራ ስትባሉ እንደዛው፣ የዶሮ ብለት እንደዚህ የሚበላው ላይ በጣም በጣም ነው እና የምትገርሙት። አንቺም ደግሞ ትንሽ ወደ ራስሽ ተመለሺ። ዝም ብለሽ የሰውን እንትን ለማለት አትሞክር። የሆነ ለመተቸት ትችት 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 ብቻ በጣም ያስጠላል እና ትችት አናብዛ። የሆነ ትችቱ ከራሳችንም ብንጀምር አሪፍ ነው። የራሳችን ነገር ምን አይነት ነገር ነው ብለን እኔ ከቤትሽ ጀምሪ። ተው ሶፍት አታብላ፣ ተው ውሃውን እንደዚህ እያደረግህ አትሽጥ እና ምን ከማለት ከራስሽ ሰውን ከመሸወድ ዝም ብሎ እንትን ከማለት ከራስሽ ተማሪ ለማለት እወዳለሁ። እንቀጥል።
በአገልግሎታችሁ እዚህ መሃል ያላችሁ አገልጋዮች በአገልግሎታችሁ እስካሁን ምንም ፈተና ካልገጠማችሁ ሰይጣን ንቋችኋል ማለት ነው። ንቋችኋል፣ በቃ ምንም አያመጡም ብሏል ማለት ነው። ኮሽ ማለት ከጀመረ ግን አገልግሎትህ ሰይጣንን አደጋ ላይ እየጣለው ነው ማለት ነው። ገብቷችኋል አይደል? አዎ። ምንም ካልተፈተንን አሁን እኛ አንችልም። ምንም ሳንፈተን ብናገለግል ደስ የሚለው ሰው አለ። ምንም ባይመጣብን ግን ፈተና ከሌለው ዋጋም የለውም። ውጊያ ነው የያዝነው። ውጊያ ደግሞ እንደጠበቅከው አይመጣም። አሁን አንዳንድ ሰዎች ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ሊያገለግሉ ይገባሉ። ከዛ አንድ 6 ወር አገልግለው ብጥብጥ ያለ ጸብ ሲያዩ መሸከም ያቅታቸውና እኔ አርፌ ቤተክርስቲያኔን አልሳለምም ይላሉ አይደል? ለአንድ ነፍሴ ደግሞ አርፌ ብቀመጥስ ብለው ይወጣሉ። እንዴ እኔ እኮ አልጠበቅኩም። የፈተናም ልክ አለው፣ መጠን አለው። እንደዚህ ይሆናል ብዬ አልጠበቅኩም። እንዴ ውጊያ ስትዋጋ እኮ እንደፈለክ ሊወጉ አይችሉም ጠላቶች።
ለመምህራችን ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን እና ለመምህር ዘበነ በመምህር ዘበነ ላይ ይሄ ተረት ነው የሚያቀርቡት፣ እንደዚህ ነው፣ ትክክለኛ አይደለም፣ ይወገዙ፣ ከቤተ ክርስቲያን እንደዚህ ይውጡ ምናምን ምናምን ለምትሉት ነው ይሄንን ያመጣሁት። እና በአገልግሎታቸው ፈተና ነው እና ፈተናቸውን ደግሞ እሳቸው ሁልጊዜም በማስረጃ እያቀረቡ እንደዚህ ስትሏቸው እንደዚህ፣ እንደዚህ ስትሏቸው እንደዚህ እያሉ በማስረጃ ዝም ብሎ እናንተ የራሳችሁን እምነት የመሰረቱላችሁን ራሱ የማትከተሉ በራሳችሁ አስተሳሰብ በራሳችሁ መጽሐፍ ቅዱስን የምትረዱ ስለሆናችሁ እሳቸው ደግሞ እንዲህ ዝም ብሎ የሚወገዙ አይነት አይደሉም። እናንተ እንደ ሴጣን ፈተና ስታበዙባቸው ደግሞ ፈተናውን የሚወጡበት መንገድ አላቸውና ይሄ ቪዲዮ ለእናንተ ነው ማለት ነው። እንቀጥል።
ድሮ እኔ ብትጠይቀኝ ወደዚህ ከመምጣቴ በፊት ምንድን ነው ሃይማኖትሽ ብትለኝ ኦርቶዶክስ ተዋህዶ ብዬ ነው የምመልሰው። ልዩነቱም አይገባኝም ነበር፣ አላውቅም።
አሁንስ?
አሁን ይገባኛል። አሁን በደንብ ጠርቶ ገባ።
አሁን እምነትሽ
አሁን ተዋህዶ ነው እምነቴ፣ ተዋህዶ ነው። ኦርቶዶክስ አይደለሁም።
ምንድን ነው ልዩነታቸው በእናንተ እሳቤ?
በጣም ጥሩ። አንዱ ትልቅ ሚስጥር የገለጠው ይሄ ነው። ኦርቶዶክሶች እሳቸው በበለጠ ቢያስረዱት ደስ ይለኛል። ራሱን የቻለ ሃይማኖት ነው። የራሱ የሆነ ዶግማ ያለው፣ የራሱ የሆነ አስተምህሮና አካሄድ ያለው።
ዋናው ነገር እንደው ምንድን ነው?
ተዋህዶ ደግሞ ፍጹም ከሱ የተለየ፣ ባስተምህሮ በዶግማው ፈጽሞ የተለየ፣ ሁለቱ በአንድ ላይ ሊጣበቁ የማይችሉ ሁለት እምነቶች ናቸው። ይሄ ነው አንዱ የገለጠው።
ተዋህዶ ቤተክርስቲያን ነው የምንለው አይደል? ቤተክርስቲያንን ስንጠራ
ነው የምንለው። እንደዛ ነበር ራሴ የምጠራው አልኩ። ይሄን
አሁን እንደሱ መሆኑ ልክ አይደለም እያላችሁ ነው።
ልክ ነው። አንዱ አስተካክሎ ያለው ይህንን ነው።
ምን አድርጋችሁ አስተካክሉ ተባለ?
አስተካክሉ ለአባቶች ማለት ነው።
አይ ማለቴ መልእክቱ ሲመጣ ከኤልያስ ነው አይደል?
እወቁት። ኦርቶዶክስ ማለት ምን እንደሆነ እወቁት። ተዋህዶ ማለት ምን እንደሆነ እወቁ። መንገዳችሁ ምረጡ ነው። ደባልቃችሁ ብርሃን ከጨለማ ቀላቅላችሁ ልትሄዱ አትችሉም እና ግለጡት። በቃ ይሄ የገለጠው እውነት ነው። እኛ ተመራምረን ያመጣ ነው፣ ተፈላስፈን ያመጣ ነው አይደለም። ይዞ የመጣው አንዱ ሰይፍ ይሄ ነው።
እኔ የምለው ግን መገለጦቹ ወይም የነ ኤልያስ ምናምን መገለጦች ያሏቸው ነገሮች በሰነድ የተቀመጡ ነገሮች አሉ ወይንስ ይሄ ምንድን ነው አፈ ታሪክ ነገር ሆኖ በአፍ ምናምን የሚነገር ከሆነ ጭማሪውን ቅናሹም ይኖረዋል እንደምናውቀው።
አይደለም።
ስለዚህ ምንድን መጽሐፍ አለ ምንድን ነው እሱ እንትናችን ብዬ ነው።
ምን አይነት መጽሐፍ?
ለምሳሌ ኤልያስ መጥቶ እነዚህ እነዚህ ነገሮች አስተካክሉ ብሏል ምናምን
ደብዳቤዎች አሉን። ስራ እኮ ነው የሚሰራው።
አንድ ነገር አለ። በመጀመሪያ መጥቶ የተናገራቸው ነገሮች ሁሉ ትንቢታዊ መጽሐፍ አሉ። እነዚህ ይህም ዝም ብሎ የመጣ አይደለም። ለምሳሌ ሌላም ብርቱ መልአክ፣ ይሄ ዮሐንስ ራእይ ላይ ምዕራፍ 10 ላይ ቁጥር 1 ላይ ጀምረን ስናይ የምናየው ነገር ነው። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ አለ።
እና እንግዲህ ምንም አይደለም፣ የሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሁላችንም በየዘርፋችን ተከፋፍለን እንዝመትባት እንዲናደርግ በቃ እንሸርሽረው። ትውልዱ አሁን የኛ ትውልድ አሁን ትንሽ ችግር አለበት። ሁሉንም ማለት አይደለም፣ የማንበብ የማወቅ እምነታችንን የማወቅ ችግር አለብን እና ስለማያውቅ የሆነ መንፈሱን ምናምን እናደበላልቅበት፣ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቱን እናስወጣ አይነት ዘመቻ ያካሄዱ ነገር ነው የሚመስለኝ እንደ ራሴ ማለት ነው እንጂ ምን ማለት ነው ኦርቶዶክስ ተዋሕዶ ለብቻ ኦርቶዶክስ ለብቻ። ለማንኛውም ትርጉሙን ሰምተን እንመለስ።
ኦርቶዶክስ ተዋሕዶ ማለት ምን ማለት ነው የሚለው ብቻውን ሳይሆን መቼስ ነው በዚህ ስም መጠራት የጀመረችው ቤተክርስቲያኒቱ የሚለውንም አብረን እንመልሳለን ማለት ነው። እና ኦርቶዶክስ ማለት ቃሉ የግሪክ ነው። ኦርቶ ማለት ሁለት ቃል ነው። ኦርቶ እና ዶክስ በሚል ይከፈላል። ኦርቶ ማለት ቀጥተኛ የሆነ ማለት ነው። ዶክስ ማለት ሀሳብ፣ ነገር፣ እምነት የሚል ይሆናል። በጠቅላላው ስንተረጉመው አንድ አድርገን ቀጥ ያለ ሀሳብ፣ የተስተካከለ እምነት የሚል ትርጉም ይሰጠናል ማለት ነው። እና በእኛ ሀገር ቋንቋ ወይም ደግሞ በግዕዝ ቋንቋ ርትዕት ሃይማኖት የሚል አቻ ትርጉም ይኖረዋል ማለት ነው። ስለዚህ ኦርቶዶክስ የሚለውን በእኛ ሀገር ቋንቋ እንተርጉሞ ብንል ርትዕት ሃይማኖት የሚል ነው የሚሆነው። ኦርቶዶክስ ተዋሕዶ የሚለው ስያሜ መቼ ተሰጠ ለቤተ ክርስቲያናችን የሚለውን እናያለን። ኦርቶዶክስ የሚለው በ325 ዓመተ ምህረት ኒቅያ በተሰኘው ታላቁ ጉባኤ ሶስቱም ዓለም አቀፍ ጉባኤያት አራቱም ሊቃነ ጳጳሳት ወይም አራቱም መናብርት በዓለም ያሉት ማለት ነው። ሌሎቹ በእነዚህ ስር ነው የሚጠቃለሉት። በፍትሐ ነገሥትም ላይ ተጽፎ እንደምናነበው እነሱ ተስማምተውበት ባጸደቁት በዚያ ጉባኤ ላይ ኦርቶዶክስ የሚለው ስያሜ ወጥቷል። ይሄ ስያሜ የተሰጠበት ምክንያት ምንድን ነው? በወቅቱ አርዮስ ብዙ ሰዎችን ያስካደበትና ያሳተበት ዘመን ነበር። የአርዮስ ትምህርት ቤተክርስቲያንን ክፉኛ አውኳት ነበር። በተለይ የእስክንድሪያን ቤተክርስቲያን በጣም እስከ መሰረቷ ድረስ ለማናወጥ ብዙ ጥረት አድርጓል። በኋላም ተወግዞ እንኳን ከተለየ በኋላ አርዮሳውያን ቀላል የማይባል ንቅናቄ ፈጥረው ነበረ በወቅቱ ማለት ነው። እሱም ካለፈ በኋላ አርዮስ ራሱ በመቅሰፍት ከሞተም እንኳን በኋላ ተከታዮቹ ቤተክርስቲያንን ክፉኛ ያውኳት የነበረበት ዘመን ስለነበረ ከዚያ ለመለየት ነው ኦርቶዶክስ የሚለው ስያሜ የተሰጠ። ይሄ ማለት ቀጥ ያለች የተስተካከለችና እንከን የሌለባት አስተምህሮ ያላት ወይም ሐዋርያት ክርስቶስ የመሰረታት ሐዋርያት የሰበኳት እና ሰማዕታትም እስካሁን ድረስ ሲጋደሉላት የኖረችው ቀጥተኛው ሃይማኖት ይህች ናት ለማለት ነው ይሄ ስም የተሰጠው። በሃይማኖታችን መጠሪያ ተዋህዶ ብለው ጠርተዋታል። ይሄ ማለት ከሁለት አካል አንድ ባህሪ ሆነ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን እናምናለን ማለታቸው ነው። ስለዚህ ዛሬም ቤተክርስቲያናችን የምታምነውና የምታስተምረው ቀጥተኛው ሃይማኖት ይህ ነው፣ ተዋህዶ ብለን እንጠራዋለን። ኢየሱስ ክርስቶስ ቅድመ ዓለም የነበረው ዛሬም ያለው፣ ቅድመ ዓለም ከአብ ያለ እናት የተወለደው፣ ድህረ ዓለም ከድንግል ማርያም ያለ አባት የተወለደው አንድ አካል አንድ ባህሪ ነው ብለን እናምናለን ማለት ነው።
ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ትክክለኛውን ትርጓሜ ያገኙ ይመስለኛል እናቴ። እና እንደዚህ ተለያይቶ ምናምን ቀጥተኛ አይደለችም ለማለት ከሆነ እንግዲህ ትርጉሙ ይሄ ነው። ትርጉሙ ካልገባዎት ያልገባውት አይመስለኝም። ገብቶት ሰውን ለማደናገር፣ ሰውን ለማወዛገብ ነው እና ይሄ ነገር የተፈለገው። ግን ትርጉሙ፣ ትክክለኛው ትርጉሙ ይሄ ነው። አንዳንድ ጊዜ እምነታችንን እንወቀው።
ሃይማኖታችሁን እወቁት። እውነቴን ነው። ከልቡናችሁ መረዳት አለባችሁ። የምታምኑትን ሃይማኖት ጠንቅቃችሁ ማወቅ አለባችሁ። ሃይማኖታዊ እውቀትና ሃይማኖታዊ መሰረት ሊኖረን ይገባል። ዝም ብለን የያዝነው ምህላ፣ የያዝነው ጸሎት፣ ያሰርነው መስቀል መሰረቱን ካላወቅነው ነገ እንመጥሰዋለን፣ ነገ እንጥለዋለን። ሳይገባን የያዝነውን ሳይገባን መጣላችን አይቀርም። ገብቶን ነው መከተል ያለብን፣ አውቀን ነው መያዝ ያለብን።
ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ሃይማኖታችንን ጠንቅቀን እንወቅ። በቃ ባለችን ሰዓት ስለ ሃይማኖታችን በቃ እንወቅ፣ ጊዜ እንስጥ። አለ አይደለ? የሆነ ቴሌግራም ላይ፣ ፌስቡክ ላይ ምናምን የምናጠፋቸው የባከኑ ጊዜያት አሉ አይደለ? በቃ በዛች በተጣበበች ሰዓት ራሱ ስለ ሃይማኖታችን የሚዲያ አጠቃቀማችንን ከዚህ በፊት ብየዋለሁ እና የሆነ የሚዲያ አጠቃቀማችንን እናስተካክለው እና አውቀው የሚያደናግሩትንም ደግሞ እግዚአብሔር ልቦና ይስጣቸው።
እጅግ አሳዛኝ የተባለ መረጃን የሰማሁት። ማንም ኦርቶዶክሳዊ ይህንን መረጃ ሰምቶ ዝም ብሎ ማለፍ አይችልም። ሁላችሁም አምስት አምስት ጊዜ copy link አድርጉት። በከፋ ሀገረ ስብከት ውስጥ የሚገኘው የጊምቦ ወረዳ በአርጉባ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅድስት አርሴማ የመነኮሳት ገዳም ውስጥ የሚገኙ አባቶችም ለመላው ኦርቶዶክሳውያን አንድ አጠር ያለ ጥሪን አስተላልፈዋል። ገዳማውያኑ ያሉበት የእግዚአብሔር ቤት እንደሚያፈስና ሊወድቅም አዘምሞ እንዳለ ከስፍራው የሚወጡ መረጃዎች ያሳያሉ። የጻድቁና የቅድስት አርሴማ ቤትን መገንባት፣ መስራት፣ ማገዝ ደግሞ የሁሉም ኦርቶዶክሳውያን ግዴታ ነው። እነዚህ አባቶችም ጥሪ ያቀረቡትም ይህንኑ አስመልክቶ ነው። ለእነዚህ ገዳማውያን ሁላችንም ርብርብ ማድረግ አለብን። የ200 ብር ዘመቻ ተጀምሯል። 200 ብር ለእነዚህ ገዳማውያን። ይህንን ዘመቻ እኔም ተቀላቅዬ የሚገባኝን አድርጌያለሁ። ሁላችንም ታዲያ የእነዚህን አባቶች ጥሪ ተቀብለን ይህንን የ200 ብር ዘመቻ ልንቀላቀል ይገባል። የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ አካውንቶች ከላይ በተቀመጡት ማለት ነው። የበኩላችሁን አድርጉም። Screenshot ኡንም የበኩላችሁን ያደረጋችሁበትንም ከታች በተቀመጡት ስልክ ቁጥሮች በቴሌግራም መላክ ትችላላችሁ። ለተጨማሪ መረጃም እነሱን ስልክ ቁጥሮች መጠቀም ትችላላችሁ።
ያው እንግዲህ እንደሰማነው ነው። ሁላችንም 200 ብር ነው እና የቻላችሁ ከዛ በላይ ማድረግ ትችላላችሁ። ነገር ግን ሁለት 200 ብር እንደዚህ ማስገባት ይቻላል። እኛ ሞልቶልን ተትረፍርፎ ምናምን ምናምን ሳይሆን ካለን ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ በአርሴማ ስምም ሆነ በአቡነ ገብረ መንፈስ ቅዱስ፣ በሚካኤል፣ በሁሉም ስም ሆነ የኢየሱስ ክርስቶስ ቤት ነው እና ቤቱ ሲያፈስ እንግዲህ ሊገደን ይገባል። 200 ብር ደግሞ በጣም ቀላል ነገር ነው። ሁላችሁም በተቀመጠው አካውንት እንድታስገቡ በእግዚአብሔር ስም እጠይቃችኋለሁ። ይህንንም ቪዲዮ ለብዙዎች እንዲዳረስ share አድርጉላቸው፣ ለወዳጅ ዘመዶቻቸው ላኩላቸው። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። መልስ ናቸው፣ አስተማሪ ናቸው ብዬ አስባለሁ። እነዚህንም ደግሞ መልስ ይሆናቸዋል ብላችሁ ለምታስቡላችሁ በጠቅላላ እንድታስተላልፉላቸው፣ share እንድታደርጉ በትህትና እጠይቃችኋለሁኝ። እናም ደግሞ በመግቢያ ላይ እንደተናገርኩት ከዚህ ቪዲዮ በታች ያለ ቪዲዮ አለ። አሁን end screen ላይ የማስቀምጥላችሁ ቪዲዮ፣ እሱም ቪዲዮ ገብታችሁ እንድትመለከቱ በእግዚአብሔር ስም እጠይቃችኋለሁ። ያ ቪዲዮ ለወጣቶች ድምፅ መሰጠት ያለበት ቪዲዮ ነው እና ግዴታ መታየት ያለበት ቪዲዮ ነው። እናም የሕግ አካላት ኦርቶዶክስ የሆናችሁ በጥብቅናም ሆነ በሕግ በማንኛውም የሕግ አካል ላይ ያላችሁ እነዚህ ልጆች እንድትረዷቸው ብዬ በእግዚአብሔር ስም እጠይቃችኋለሁ። እናንተ ተመልካቾች ደግሞ የሕግ አካል ያልሆናችሁ ድምፅ እንድትሆኗቸው comment ላይ እየገባችሁ ፍትህ ለወጣቶች እያላችሁ እንድትጽፉ በእግዚአብሔር ስም እጠይቃችኋለሁኝ። እና እኛ የትኛውም ቦታ ልንሆን እንችላለን። የትኛውም ሀገር እኛ ግዴታ ጎፋ ወይም ደግሞ እዛ ወላይታ ላይ መገኘት አይጠበቅብንም። ኦርቶዶክሳዊ ነን። ኦርቶዶክስ እስከሆኑ ደግሞ የአንድ ነን እና ይህንን ነገር ሁላችንም ድምፃችንን ማሰማት አለብን። እነዚህ ልጆች መፈታት አለባቸው። ከታች አስቀምጥላችኋለሁ ይህንን ቪዲዮ ሁላችሁም እየገባችሁ ለብዙዎች እንዲዳረስ share ም አድርጉላቸው።
እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።